ወደ ዱባይ መምጣት ያሰባችሁ ወንድሞቼ ልብ ብላችሁ አዳምጡኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ቤተሰቦቼ እንደምን አላችሁ? እኔ በጣም ደህና ነኝ አልሐምዱሊላህ ረብል ዓለሚን። ከረጅም ጊዜ በኋላ እንግዲህ ቪዲዮ ልሰራ ተገድጃለሁ። በተለይ ሰሞኑን እንግዲህ ከኢትዮጵያ ወደ ዱባይ እየመጡ ያሉ ወንድሞቻችን፣ በስቃይ ላይ ያለፉ ያሉ ወንድሞቻችንን ሳይ አንድ ቪዲዮ ለመስራት ተገደድኩኝ ማለት ነው። በመጀመሪያ ደረጃ ከኢትዮጵያ ወደ ዱባይ መምጣት ስታስቡ ማወቅ ያለባችሁ ነገር በማን ነው የምሄደው፣ ደላላዬ ማን ነው የሚለውን የመጀመሪያ ነጥብ ሊሆን የሚችለው ይሄ ነው። ምክንያቱም እዚህ ዱባይ ከመጣችሁ በኋላ ቢያንስ በመጀመሪያ ዘመድ ቢሆን ደላላችሁ፣ ዘመድ ነገር ወይ ደግሞ እዚህ ሀገር ያለ ሕጉን የሚያውቅ ሰው ቢሆን more ይመረጣል ማለት ነው። ምክንያቱም ዘመድ ካለ ደግሞ ጎረቤት፣ ጎረቤት ከሌለ የሀገር ሰው። ምክንያቱም ነገ ጠዋት የሆነ ችግር ቢፈጠር እሱ እንኳን ስልኩን ቢዘጋባችሁ ለቤተሰብ ደውላችሁ መፍትሄ የምታገኙበት ሰው፣ የምትወቃቀሱት አይነት ሰው መሆን አለበት። ምክንያቱም ይሄ የህይወት ጉዳይ ነው። 300፣ 400፣ 500 ሺህ ብር አንድ ሰው አውጥቶ መጥቶ እዚህ ጋር ከመጣ በኋላ አንድ ሰው ስልክ ቢዘጋበት ወደ ማን ነው አቤት የሚለው? ለሀገሩ አዲስ ከሆነ እሱ ስልኩን ከዘጋበት፣ ስለዚህ ወደ ማን ይጮሃል? ስለዚህ የሀገር ሰው የሚያስፈልገው፣ ዘመድ የሚያስፈልገው፣ ጎረቤት የሚያስፈልገው ለዚህ ነው። So ዋናው ነገር እንግዲህ ግዴታ ዘመድ መሆን የለበትም፣ ጎረቤትም መሆን የለበትም። ግን የምታውቁትና የምታምኑት ሰው መሆን አለበት፣ የምትመጡበት ደላላ ማለት ነው በመጀመሪያ። በሁለተኛ ደረጃ ስራውን፣ የምትሰሩትን ስራ ማወቅ አለባችሁ። እዚህ ዱባይ ላይ ስትመጡ አገሩ ፎቁ የተብለጨለጨ የሚያምር ሀገር ነው ማሻላ። እሱን እያያችሁ አትምጡ። ምክንያቱም እዚህ ስትመጡ ሌላ ዓለም ውስጥ ነው የምትገቡት። በጣም ከባድ ነው የዱባይ ኑሮ። እያስፈራራኋችሁ ሳይሆን እየነገርኳችሁ ነው። ማንኛውም ሰው ሰርቼ እለወጣለሁ ካለ መምጣት መብቱ ነው፣ አልከለክልም። ኑቶሎ አትምጡ አይደለም እኔ ጉዳይ። ግን በመጀመሪያ ነገር መስራት የምትሰሩትን ስራ ማወቅ አለባችሁ፣ ምን አይነት ስራ እንደምትሰሩ። እዚህ ጋር ለአይምሯችሁም ለልባችሁም አሳምናችሁት ነግራችሁት ጠንክሬ እሰራለሁ ብላችሁ ነው መምጣት ያለባችሁ እንጂ ዱባይ እንደምታያትችን መብለጭለጯን ብልጭልጭ ያለች ሀገር እሷን አይታችሁ አትምጡ። እሱ fake ነው። እሱ ምናልባት ከዛሬ 3-4 አመት በኋላ ልታዩት ትችላላችሁ ሲሞላላችሁ ኢንሻላ ነገሮች ሲስተካከሉ። አሁን ግን እንደመጣ የት ነው የምትገባው? ገጠር ሊሆን ይችላል፣ company ስራ ሊሆን ይችላል። ስለዚህ በሶስተኛ ደረጃ ደግሞ ማወቅ ያለባችሁ ነገር ሰብር ያስፈልጋችኋል። በጣም ሰብር ያስፈልጋችኋል። ምክንያቱም ደላላ አምጥቶ የት ነው የሚጥላችሁ? የሆነ company ስራ ይወስዶ ይወረውራችኋል። እዛ ጋር ምግብ ላይኖር ይችላል። ስራው ከባድ ነው። ሙቀቱ በጣም ከባድ ነው ዱባይ፣ በጣም ከባድ ነው ዱባይ። እና ይህ ሁሉ ነገር መቋቋም አለባችሁ። ለሁሉም ነገር ምንድነው ትዕግስትና ሰብር ያስፈልጋል ማለት ነው። እነዚህን ካወቃችሁ ግን ዱባይ ላይ ኢንሻአላህ በአላህ ፍቃድ ለጊዜው ዝቅ ብትሉም የሆነ ጊዜ ተፍ ተፍ ብላችሁ ሰርታችሁ ከፍ ትላላችሁ ማለት ነው።